ሰላም ጤና ይስጥልን። የተከበራችሁ የኢትዮ ኢንሳይት አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል አክብሮታዊ ሰላምታችን ይድረሳችሁ። ከኢትዮ ኢንሳይት በአዲስና ሰበር መረጃ ወደ እናንተ መጥተናል። እስከ ፍጻሜው ቆይታችሁ ከኢትዮ ኢንሳይት ጋር ሰናይ እንዲሆን ተመኘን። ቀጥታ ወደ መረጃዎቻችን የምናልፍ ይሆናል። በአማራ ክልል አሁንም ተጠናክሮ የቀጠለው የፋኖ ትግል በርካታ ድሎችን ለአማራ ሕዝብ ይዞ መምጣቱ እየተነገረ ይገኛል። ከሰሞኑ ከተሞችን በልዩ ምክንያት ትኩረት ያደረጉ ጥቃቶችንና ዳሰሳዎችን እየፈጸመ የሚገኘው ፋኖ አሁንም በርካታ ድሎችን ለሕዝቡ ማምጣቱ የተነገረ ሲሆን ቁልፍ የሆኑ ቦታዎችንም መያዝ መቀጠሉ እየተነገረ ይገኛል። ከዚህ ውጭ ደግሞ የፋኖ ትግልን በተመለከተ ከሰሞኑ ከፋኖ ከፍተኛ አመራሮች በጥምረት እየወጡ የሚገኙ መግለጫዎችም በቀጠሉበት አዳዲስ መመሪያዎች ተላልፈዋል። በተለይም ደግሞ ባሳለፍነው ቀናቶች በአማራ ክልል አዲስ ዘመቻንና ድልን የጀመረው የፋኖ ኃይል ህዝብ ተኮር ጥቃቶች እንዳይደርሱ፣ ከዚህ ውጭ ደግሞ ቀደም ሲል መንግስትም የፋኖ ኃይልን አጠፋለሁ በሚል የሚያደርሳቸው የድሮን ጥቃቶችም ንጹሐንን እንዳይፈጁ በሚል የተለያዩ አካባቢዎች ላይ ገደብን መጣሉ የሚታወስ ነው። እነዚህ ገደቦች በተወሰኑ አካባቢዎች አሁንም የቀጠሉ ሲሆን ነገር ግን ፋኖ ነጻ ባወጣቸውና እንዲሁም ደግሞ ሰላማዊ እንቅስቃሴ ባለባቸው አካባቢዎች ላይ የተሽከርካሪ ገደቦች መነሳታቸው የተነገረ ሲሆን በተወሰኑ ቦታዎች ላይ ግን ይህ የእንቅስቃሴ ገደብ አሁንም ተጥሎ እንደሚቆይ ተነግሯል። ይህ ጉዳይም በተለይም ደግሞ ህዝብን ለመጠበቅና በህዝብም ላይ ምንም አይነት ጉዳት እንዳይደርስ ለንጹሐን ለመቆም እንደሆነም ተነግሯል። ከዚህ ውጭ ደግሞ ከሰሞኑ የተመዘገቡ ድሎችን በተመለከተና እንዲሁም ደግሞ በፋኖ አመራሮች መካከል የተገኘውን ትልቅ የምስራች በተመለከተ ሰፊ መረጃ ከፋኖ ተላልፏል። በተለይም የብልጽግና መንግስት ቀደም ሲል የፋኖ ኃይሎችን የእርስ በርስ ግጭት በመካከላቸው እንዲፈጠር የእምነት ልዩነትን እንዲሁም ደግሞ የአመራር ልዩነትን በመጠቀም በርካታ ሴራዎችን የሰራ ሲሆን ነገር ግን እነዚህ ሴራዎች ሁሉ በፋኖ ከፍተኛ አመራሮች በብልሃት መፈታታቸውና መቀልበሳቸው ተነግሯል። በተለይም በተለያዩ ግንባር የሚገኙ የፋኖ ከፍተኛ አመራሮች የእርስ በርስ ግጭትና ልዩነት አላቸው የሚሉ መረጃዎች በስፋት ሲወጡ ነበር። ከዚህ ውጭ ደግሞ በፋኖ ቤት የሚገኙ ሃይማኖቶችን በተመለከተ የሃይማኖት ልዩነቶችን በመጠቀም የፋኖ ኃይልን በመከፋፈል ሲከፋፈል ደግሞ ጉልበቱንና አቅሙን ያጣል በሚል የፋኖ ኃይልን ለማንበርከክ የታቀደ ሴራ እንደነበር የተረጋገጠ ሲሆን ይህ ሁሉ ጉዳይ ቅዠት ሆኖ መቅረቱም ተነግሯል። የፋኖ ኃይል በአመራር በእምነትም ከምንጊዜም በላይ በጠንካራ መንገድ ላይ እንደሚገኝ የተረጋገጠ ሲሆን አመራሩም እርስ በእርስ የሚዋረሰውን መልካም ባህሪ እየተዋረሰ ድክመቱንም እየቀረፈ በድል ተያይዞ ወደፊት እየቀጠለ እንደሚገኝም ተነግሯል። በአንዳንድ አካባቢዎች ላይ የሚገኙ የፋኖ ጥምረቶችም አንድ ላይ ጥምረት በመፈጸም ከፍተኛ የሆነ እዝን እያወጡ እንደሚገኝ የተነገረ ሲሆን ከዚህ ውጪ ዛሬም ፋኖን የሚቀላቀሉ በተለያየ ግንባርም የአማራ ሕዝብን በማስቀደም የሚታገሉ እንቁ ልጆች በፋኖ ቤት ዛሬም መኖራቸውም ተገልጿል። አመራሩም ለሕዝብ ይህንን መልእክት በማስተላለፍ ሕዝብ ደግሞ ከዚህ ቀደም ያሳየውን አንድነትና ህብረትም ከምንጊዜም በላይ አጠናክሮ መቀጠል እንደሚኖርበትም ከህዝባዊ ኃይሉ ከሰሞኑ ጉዳዮች ላይ የተሰጠው መግለጫ ያሳያል። ከዚህ ውጪ ከተሞችን ትኩረት ያደረጉ ዘመቻዎች በቀጣይ ቀናቶች ተጠናክረው እንደሚቀጥሉ በተነገረው መሰረት አሁንም ጠንካራ እርምጃዎች በፋኖ እየተወሰዱ እንደሚገኝ ተነግሯል። ይህንን የፋኖን በትር መሸከም ያቃተው የመንግስት ኃይል ከሰሞኑ በአማራ ክልል ልዩ ዘመቻ መክፈቱ የሚታወስ ነው። ዘመቻዎቹም በተለይም ደግሞ የፋኖ ከፍተኛ አመራሮች ዘመነ ካሴ፣ ምሬ ወዳጆ፣ አርበኛ መሳፍንትንና የመሳሰሉትን ጥቃት በመክፈት መሪዎቹን ለማሰናበት ከዚያም በኋላ ከተቀረው የፋኖ አባል ጋር በቀላሉ ለመደራደርና ትጥቅ ለማስፈታት የታለመ ራዕይ እንደነበርና ይህንንም ለማሳካት ደግሞ በተለያዩ ግንባሮች ላይ የፋኖ አመራሮችን ትኩረት ያደረጉ ጥቃቶች የተከፈቱ ሲሆን ነገር ግን እነዚህ ጥቃቶች በጀግና የአማራ ፋኖ ልጆች መቀልበሳቸውን የፋኖ መረጃ ምንጮች ያሳያሉ። አሁንም በአማራ ክልል የቀጠለው ተጋድሎ የአማራ ልጅን ለማንበርከክ የታቀደ መሆኑን የተረዳው ፋኖ በተለያዩ ግንባሮች ላይ ከበባዎችን በማድረግ በደፈጣና ባልታሰቡ ጥቃቶችም አሁንም ሰፊ ድልን እያስመዘገበ እንደሚገኝም ተነግሯል። ይህንን ጥቃት ለመቀልበስ የታሰበ የመንግስት እርምጃም በክልሉ መጀመሩ እየተነገረ ይገኛል። የመንግስት ወታደሮች ከትላንት በስቲያ ጀምሮ ወደ ክልሉ እየገቡ እንደሚገኝ የተነገረ ሲሆን የክልሉ መዲናዎችንም መቀመጫቸው እንዳደረጉና በእነዚህ አካባቢዎችም ላይ ኃይላቸውን እያሰማሩ እንደሚገኝም ተነግሯል። በዚህ ሰሞን የሚያደርገውን ዘመቻ መንግስት በተለይም ደግሞ በከፍተኛ የመንግስት አመራሮችና እንዲሁም ደግሞ በከፍተኛ ጀነራሎች እንደሆነ የተነገረ ሲሆን እነዚህ ከፍተኛ የብልጽግና አመራሮችና የጦር መኮንኖችም ጦርነቱን አውደ ውጊያው ድረስ በመውረድ እንደሚመሩትና ከታጋዩ የመንግስት ኃይል ጎንም እንደሚሰለፉ ማብራራታቸው የሚታወስ ነው። እነዚህ ሁሉ ጉዳዮች ባሉበት የፋኖ ኃይል መጠናከርም በመንግስት መመስከሩ ሌላው አስገራሚ ጉዳይ ሆኗል። የመንግስትን አዲስ ዘመቻ በተመለከተም ከሰሞኑ በአማራ ክልል ዝግ ስብሰባዎች በተለያዩ አካባቢዎች እንደነበሩ የተነገረ ሲሆን ባህር ዳርና ደሴ የነበሩ ዝግ ስብሰባዎች መጠናቀቃቸው ተረጋግጧል። ከዚህ ውጪ በወልዲያ የነበረው ዝግ ስብሰባን በተመለከተ ፋኖ በአካባቢው አንድ ጥቃት ማድረሱም ተነግሯል። ፋኖ በዚህ አካባቢ የቦምብ ጥቃትን ማድረሱ የተነገረ ሲሆን በቦምብ ጥቃቱ አንድ ከፍተኛ ባለስልጣን እንዲሁም ደግሞ አጃቢዎቹ ከፍተኛ የተባለ ጥቃት እንደደረሰባቸውም ተነግሯል። ቀደም ሲል ብርሃኑ ጁላ ወልዲያ ከተማን የምናጣ ከሆነ በአማራ ክልል ያለውን ሚዛናዊነት እናጠዋለን፣ ፋኖም በርካታ ድሎችን ለማስመዝገብ ያስችሏል በሚል ወልዲያ ከተማ ላይ ከፍተኛ የሆነ ሰራዊትን አዝምተው ማቆየታቸው የሚታወስ ነው። ነገር ግን አሁን እንደሚወጡ መረጃዎች በወልዲያ ኮረብታማ አካባቢዎች ላይ ፋኖ ቀለበቶችን በመስራት በከተማዋ ላይ ከፍተኛ የተባለ ጥቃትን እየፈጸመ እንደሚገኝ የተነገረ ሲሆን በዚህ አካባቢም በርካታ የመንግስት ወታደሮች ድንገት በተወሰደ እርምጃ መደምሰሳቸውም ተነግሯል። ከዚህ ውጭ ደግሞ በዚሁ አካባቢ ላይ በደቡብ ወሎ ወግዲ ወረዳ ላይ በርካታ የመንግስት መኪናዎች እንዲሁም ወታደሮችን ይዘው ሲገቡ ፋኖ ድንገተኛ ጥቃት በማድረስ በዚሁ አካባቢ በደርዘን የሚቆጠሩ የመንግስት ወታደሮች ድንገተኛ የሆነ ዘመቻ ተከፍቶባቸው በአካባቢው እርምጃ እንደተወሰደባቸው ተረጋግጧል። በጎጃም ምዕራባዊ አካባቢም አሁንም የተኩስ ሩምታዎች ጠንከር ብለው መቀጠላቸው የተነገረ ሲሆን በቋሪት አካባቢም ፋኖ ከፍተኛ የሆነ ድልን ማስመዝገቡ ተነግሯል። ከተሞችን ትኩረት ያደረጉ ዘመቻዎችም በቀጣይ ቀናቶች በአማራ ክልል እንደሚቀጥሉ የሚጠበቅ ነው። በተለይም ባህር ዳር፣ ጎንደር፣ ወልዲያ፣ ደሴ፣ ኮምቦልቻና ደብረ ማርቆስ የመሳሰሉት አካባቢዎች ላይ ፋኖ አሁንም ኃይሉን አደራጅቶ እንደሚገኝ የተነገረ ሲሆን እነዚህን ታሪካዊ ከተሞች ለመቆጣጠርና ነጻ ለማውጣትም ከፍተኛ መስዋዕትነት እንደሚከፈልና አሁንም ፋኖ በእነዚህ ከተሞች ጥቂት ኪሎ ሜትሮች ርቀት ላይ ከፍተኛ መስዋዕትነትን በመክፈል ለከተሞቹ እየተቃረበ እንደሚገኝም የሚወጡ መረጃዎች ያሳያሉ። በተለይም ደግሞ እነዚህ ከተሞች የሚቆጣጠር ከሆነ በአማራ ክልል የሚያደርገውን የድል ጉዞ መቋጫም ለማበጀት ትልቅ ሚና እንዳላቸው የተነገረ ሲሆን በቀጣይ ቀናቶች ፋኖ የሚያደርጋቸው ዘመቻዎችም እጅግ ተጠባቂ ሆኗሉ። መረጃዎቻችን ይህንን ይመስሉ ነበር። እስከ ፍጻሜ ቆይታችሁ ከኢትዮ ኢንሳይት ጋር ስለነበር ከልብ እናመሰግናለን። ሰናይ ጊዜ ተመኘን።